እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የሲኤምቲቪ ተከታታዮች። ይህ የ40 ቀን የጾም ጸሎት ጊዜያችን እየቀጠለ ያለው ፕሮግራማችን ነው። ዛሬ በሁለተኛው ሳምንታችን ላይ የክፉን መሰረት ማፍረስ በሚለው ላይ አብረን እንጸልያለን። ጌታ ደግሞ በሕይወት ያለን ተደብቆ የኖረን ክፉ ትስስርና ክፉ መሰረት ያፈርሳል። ዛሬ የምንጸልይበት ርዕስ የክፉን ትስስር መስበር ነው። ስለዚህ የዛሬው ቀን የክፉን ትስስር የምንሰብርበት የጸሎት ቀናችን ነው። ከእግዚአብሔር ቃል አንድ ስፍራ አነብና አብረን ጸሎቱን እንቀጥላለን። የማነበው ኦሪት ዘሌዋውያን ምዕራፍ 26 ላይ ነው። እንደዚህ ይላል ቁጥር 11 ላይ፣ ማደሪያዬን በእናንተ መካከል አድርጋለሁ፣ ነፍሴ አትጸየፋችሁም፣ በመካከላችሁም እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ባሪያዎች እንዳትሆኗቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬያለሁና ቀና ብላችሁ እንድትሄዱ አድርጌያችኋለሁ ይላል። ጌታ ስሙ ይባረክ። ምንድን ነው የሚለው? እንደገና ደግመዋለሁ። በመካከላችሁ እሄዳለሁ፣ እኔ አምላክ ሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ባሪያዎች እንዳትሆኗቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬያለሁ፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ ይላል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላክ ወደ ሕይወታችን ሲመጣ ከሰራው ትልቅ ነገር የባርነትን ቀንበር ከላያችን ላይ መስበሩና እኛን ነፃ ማውጣቱ ነው። ነገር ግን በዚህ ክፍል ላይ እግዚአብሔር አምላክ ሲናገር ምን ይላል? ባሪያዎች እንዳትሆኗቸው፣ እንደገና በባርነት ቀንበር እንዳትያዙ እኔ በመካከላችሁ እሄዳለሁ፣ በመካከላችሁ አድራለሁ፣ ቀንበራችሁንም የሰበርኩት ተመልሳችሁ ባሪያም እንዳትሆኑ ነው ይላል። ስለዚህ ነፃ ከወጣን በኋላ ወይም ደግሞ ኢየሱስ ክርስቶስ የሕይወታችን ጌታና አዳኝ ከሆነ በኋላ እንደገና በግብፃውያን ባርነት ስር እንድንመላለስ የእግዚአብሔር ፈቃድ አይደለም። ዛሬ በዚህ 40 ቀን ጾም ጸሎት የምናደርገው ነገር ከባለፈው ሕይወታችን ጋር የተሳሰረውን በባርነት ቀንበር ሳለን ከኛ ጋር ተሳስሮ የኖረውን ነገር አብረን የምናፈርስበት ጸሎት ነው የሚሆነው። በዚህ ጸሎት እግዚአብሔር በቤታችሁ፣ በሕይወታችሁ፣ በቤተሰቦቻችሁ፣ በግላችሁም ሕይወት ታላቅ ነገር እንደሚያደርግ አምናለሁ። ምክንያቱም ራሳችን በእግዚአብሔር ፊት ባዋረድን ጊዜ ጸሎታችን እጅግ ኃይለኛ ነው። በሕይወታችን ያለ ማንኛውም ስኬት ከዙሪያችን ካሉ ነገሮች ጋር የተያያዘ ነው። ወይም እኛ ራሳችን ከብዙ ነገር ጋር የተያያዘን ሰዎች ነን። መኖራችን አየር እንወስዳለን፣ ምግብ እንበላለን፣ ከሰው ጋር እንኖራለን፣ ከሰው ጋር እንነጋገራለን። ሰርተን የምንመጣው ከሆነ ሰው ጋር የተሳሰረ ነገር ነው። የእኛ ሕይወት ነገር ሁሉ ከሆነ ሰው ጋር የተሳሰረ፣ ከሆነ ሁኔታ ጋር የተሳሰረ ነው። በእኛ ውስጥ ያለና በእኛ ዙሪያ ያለ መልካም ነገር ሁሉ ብቻውን የተገኘ ሳይሆን ትስስር ያለው ነው። ከአየሩ፣ ከውሃው፣ ከምግቡ፣ ካሳደጉን ሰዎች፣ ከአስተማሪዎች፣ ከምንሰማው፣ ከምናየው፣ ከምናነበው፣ አብረን ካደግናቸው የሰፈራችን ሰዎች ሁሉ ጋር የተያያዘ ነገር ነው ከኛ ጋር ያለው ነገር። እኛ ብቻችን ያመጣነው ወይም ብቻችን የሆነው ነገር የለም። ሕይወታችን ለመልካም ከብዙ ነገር ጋር የተሳሰረ እንደሆነ ሁሉ ደግሞ እንደዚህ በሕይወታችን ያለ መጥፎ የምንለው፣ አልወደውም የምንለው፣ መሆን አልነበረበትም የምንለው ወይም እያስጨነቀን ያለ ወይም አስሮን የያዘን ነገር ብቻውን አይደለም። ልክ እንደዚሁ ከሌላ ነገር ጋር ሕይወታችን ከመተሳሰሩ ጋር የመጣ ትስስር ነው። ስለዚህ ማንኛውም ባርነት፣ ማንኛውም ቀንበር፣ ማንኛውም የማንሻውና የማንፈልገው ነገር ከሆነ ነገር ጋር ትስስር ያለው ነው፣ ብቻውን አይደለም። ዛሬ የምንጸልየው ጸሎት ያን ትስስር የመስበር ጸሎት ነው። የስጋ ምኞትና የሰይጣን ባህሪ የተሳሰሩ ናቸው። የስጋ ምኞታችንና የሰይጣን ባህሪ የተሳሰሩ ናቸው። ሰው ለዲያብሎስ መገዛት የጀመረው የስጋውን ምኞትና አምሮት የፈጸመ ቀን ነው። ከዛን ጊዜ ጀምሮ ዲያብሎስ በሰው ላይ መሰልጠን ጀመረ። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ የዚህ ዓለም ገዢ ወደ እኔ እየመጣ ነው፣ ከኔ ጋር ግን ምንም ነገር የለውም አለ። የጋራ የሆነ ነገር የለንም አለ። በእኛ ውስጥ ያለ ማንኛውም ነገር ከክፉ ጋር ክፉ የምንለው ነገር ሁሉ የክፉ ባለቤትና ምንጭ ከሆነው ከዲያብሎስ ጋር ትስስር ያለውና መስመር ያለው ነገር ነው። ያዕቆብ መልእክት ላይ ምዕራፍ 3 ቁጥር 14 ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ ይላል። ብዙ ጊዜ political እንቅስቃሴ፣ የሃይማኖት እንቅስቃሴ፣ የስራ እንቅስቃሴዎቻችን በዚህ በአድመኝነት፣ በቅናት፣ በመራርነት የተሞሉ ናቸው እና እነዚህ ነገሮች እንዲያውም ለዚህ ምድር ጥበቦች ናቸው። አንድ ሰው ጠቢብ የሚባለው በእነዚህ ነገሮች የላቀ ችሎታ ሲኖረው ነው። ግን መጽሐፍ ቅዱስ ምን ይላል? ቁጥር 15 ላይ እዚሁ ያዕቆብ 3:15 ላይ ይህ ጥበብ ከላይ የሚወርድ አይደለም ይላል፣ ነገር ግን የምድር ነው፣ የስጋም ነው፣ ያጋንንትም ነው። የምድር የሆነ የስጋ የሆነ ሁሉ ያጋንንት ነው። ዛሬ ያጋንንትን ትስስር ከሕይወታችን ላይ በጌታ በኢየሱስ ስም የምናፈርስበት ቀን ነው። ምን ማለት ነው? በሌላ አነጋገር ከምድር ጋር እና ከስጋ ጋር በተሳሰርንበት ጊዜ ሁሉ ከአጋንንት ጋር ተሳስረናል። ምን ይላል ያዕቆብ ሲናገር? የምድር ነው አለ፣ የስጋ ነው፣ ያጋንንት ነው። የምድር የሆነ የስጋ የሆነ ሁሉ ያጋንንት ነው። የምድር የሆነ አኗኗር፣ የስጋ የሆነ አኗኗር ሁሉ ያጋንንት ነው። ማለትም ሶስቱ አንድ ላይ ስጋ፣ ምድር ወይም ዓለም የምንለው ማለት ነው። ዓለም፣ ስጋ፣ ሰይጣን እንላለን ሁልጊዜ። ስለዚህ ዓለም፣ ስጋ አንድ ላይ የሚሰሩት ከማን ጋር ነው? ከሰይጣን ጋር ነው ወይም ከአጋንንት ጋር ነው የሚሰሩት። ስለዚህ በክርስቶስ ኢየሱስ ባልነበርንበት ጊዜ ሆነንም ደግሞ በስጋ ድካም በተመላለስንበት ጊዜ ወይም በዓለማዊነት በወጣንበትና በገባንበት ጊዜ ሁሉ ሳናውቀው ከአጋንንት ጋርም ትስስር አድርገናል። መጾምና መጸለይ አንዱ ትልቁ ጥቅም ምንድን ነው? ዓለምንና ስጋን በፊታችን ያዋርዳል። የዓለምን ምኞት፣ የስጋን ምኞትና የዓለምን አምሮት ከኛ ላይ የምናዋርድበት ሰዓት ነው። በዚህ ጊዜ ሶስተኛው ወገን አብሮ የሚሰራው አጋንንት ኃይል ያጣል ማለት ነው። ለምን? አብሮ ሰራተኛ ስለሌለው። ስጋዊነት ከአጋንንት ጋር አብሮ ሰራተኝነት ነው። ዓለማዊነት ከአጋንንት ጋር አብሮ ሰራተኝነት ነው። አጋሮች ናቸው እነዚህ ሶስቱ። ስለዚህም ዛሬ የምናደርገው ነገር ምንድን ነው? በእነዚህ በስጋዊነትና በዓለማዊነት ምክንያት ከአጋንንት ጋር የተሳሰርንባቸውን ትስስሮች መስበር እንጀምራለን። ዛሬም በሚቀጥሉት ቀናትም ማለት ነው። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ የአጋንንትም ነው ይላል። ዛሬ ስጋውያንና ምድራውያን በነበርንበት ጊዜ ወደ ሕይወታችን የገባውን ክፉ ትስስር የምንሰብርበት ቀን ነው። ምክንያቱም ጌታ ምን አለ ለእስራኤል ሲናገር፣ እኔ ከግብፅ ምድር ያወጣኋችሁ በግብፅ ባርነት ቀንበር እንዳትገዙ ነው አለ። ጳውሎስም ሲናገር ክርስቶስ በነፃነት ልንኖር ነፃ ወጣን፣ እንግዲህ ተመልሰን በባርነት ቀንበር አንያዝ አለ። ማንኛውም የባርነት ቀንበር የእግዚአብሔር ፈቃድ አይደለም። ማለት ሳንወድ የምንገዛለት ወይም ደግሞ ልንገዛለት ሳይገባ ከእግዚአብሔር በተቃራኒ እየገዛን ያለ ነገር ሁሉ የእግዚአብሔር ፈቃድ አይደለም። ይሄ ግን ቅድም እንዳልኩት ትስስር አለው። ከስጋ ጋር የተሳሰረ ነው። ከዓለማዊነት ጋር የተሳሰረ ነው። በዚህ ጾም ጸሎት፣ የ40 ቀን ጾም ጸሎት ላይ ዓለማዊነትንና ስጋዊነትን በእግዚአብሔር ፊት ስናዋርድ እንዳልኩት አጋንንት፣ ርኩሳን መናፍስት ትልቁን አጋራቸውን በማጣታቸው ምክንያት በቀላሉ ከሕይወታችን ለቀው ይሄዳሉ። እግዚአብሔር ስሙ የተባረከ ይሁን። ወደ ገላትያ ሰዎች ምዕራፍ 5 ቁጥር 19 ላይ የሥጋ ሥራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳልኩ እነዚህን እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግሥት አይወርሱም ይላል። እዚህ ክፍል ላይ ስታዩት በተለይ አሁን ይሄ ሌሎችን ነገሮች እንደው አጋንንት አይደለም እንኳን ብንል አንድ በጣም ግልጽ የሆነ አለ፣ ሟርተኝነት ይላል። የሟርተኝነት መንፈስ የነበረባት ይላል የሐዋርያት ሥራ ምዕራፍ 16 ላይ። ሟርተኝነት የአጋንንት አሰራር ነው። ግን እዚህ ጋር የስጋ ስራ ተብሎ ተዘርዝሯል። ዘፋኝነት፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ ጥል፣ ሟርት፣ ጣዖትን ማምለክ፣ ስካር፣ መግደል፣ ምቀኝነት፣ እነዚህ የስጋ ስራ የተባሉት ሁሉ በትክክል ካየናቸው የአጋንንትም ስራዎች ናቸው። ምንም ልንለየው አንችልም። አስቀድሞውኑ ስጋ አድርጎት ይሆናል። በዛ ምክንያት ግን አጋንንት አብሮ ይሰራል ማለት ነው።
ሁለቱ ተያይዘው የሚሰሩ ናቸው። በዚህ ምክንያት ወደ ህይወታችን ብዙ ትስስር ይመጣል፣ ብዙ ኔትወርክ ይመጣል። ልክ አሁን በህይወታችን ውስጥ social network እንዳለ ፌስቡክ ስትገቡ የእናንተ ጓደኛ የሌላ ሰው ጓደኛ ነው እና እናንተ እዛ ኔትወርክ ውስጥ ናችሁ ያላችሁት። እንደዚሁ ስጋ ደግሞ የራሱን ስራ በሚሰራ ጊዜ የአጋንንት ጓደኛ ይሆናል። ትስስሩ ከአጋንንት ጋር ይሆናል። Just sign in እንደማድረግ ማለት ነው። Subscribe አደረግን እንደምንለው ነው። አንድ ነገር የስጋን ምኞትና ፍላጎት ወይም ዓለማዊነትን በምንፈጽም ጊዜ ሁሉ ከአጋንንት ጋር በቀጥታ ማህበርተኛ እንሆናለን ወይም ተካፋይ እንሆናለን። በዚህ ምክንያት እስራት ወደ ህይወታችን ይመጣል። ስውር ገመድ ይኖራል። ስውር ገመድ ይኖራል። ድብቅ ገመድ ይኖራል። ታዲያ ምንድን ነው ችግሩ ብንል ጌታ ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም አለ። አጋንንት ወደ ህይወታችን የሚመጣው ምንም ሊያደርግ አይደለም። ሊሰርቅ ነው፣ ሊያጠፋ ነው፣ ሊያርድ ነው ወይም ሊገድል ነው። ምንድን ነው የሚገለው? ጥሪ ይገላል፣ ሰላም ይገላል፣ እረፍት ይገላል፣ በረከትን ይሰርቃል፣ ደስታን ይሰርቃል። ሁለት ሰዎች ሲጋቡ በጋብቻቸው ውስጥ ገብቶ በጋብቻ ሊደሰቱበት የሚገባውን እግዚአብሔር ያዘጋጀላቸውን በረከት እንዳይበሉና እንዳይደሰቱ ያደርጋል። አገልግሎት ሲገቡ በአገልግሎት የተዘጋጀላቸውን ክብር እንዳይደሰቱበት ያደርጋቸዋል። ወደ ስራ ሲገቡ ገንዘብ ማግኘት ሲጀምሩ ባገኙት ገንዘብ እግዚአብሔር ያዘጋጀላቸውን በረከት እንዳይለማመዱ ያደርጋቸዋል። አጋንንት ወደ ሰዎች ህይወት የሚገባው እነዚህን ነገሮች ለማድረግ ነው። ዝሙትን ማሰራት ዋና ነገሩ አይደለም፣ ወይም አመፅ ማስደረግ ዋና ነገሩ አይደለም። በዛ አማካኝነት ኔትወርኩን ከኛ ጋር ተሳስሮ እንዲቆይ ማድረግ፣ መቆያ ስፍራ ማግኘት ነው ዋና ነገሩ። ስለዚህ ምንድን ነው መድኃኒቱ ካልን ለስጋ መድኃኒቱ እና ለዓለማዊ ምኞት መድኃኒቱ ምንድን ነው? መስቀል ነው። መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 5 ከዛው ላይ ቁጥር 24 ላይ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ ይላል። ጌታ ስሙ ይባረክ። አሁን ጾም ጸሎት በራሱ አንዱ መንገድ ነው፣ ስጋን ከክፉ መሻቱና ምኞቱ ጋር የምንሰቅልበት እንደፈለገ ከሚሆነው ነገር ማለት በዚህ እንቀደሳለን እያልኳችሁ አይደለም። ነገር ግን ስጋን ምኞቱንና መሻቱን መከልከልን ተለማመድን ማለት ነው። ስለዚህ መስቀል ማለት መከራ ማለት ነው። መስቀል ማለት የቅጣት ስፍራ ማለት ነው። የእርግማንም ስፍራ ማለት ነው። ማለት ነፃነት የሌለበት እርግማን ያለበት ስፍራ ነው። ስለዚህ ምን ይላል? የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት ይላል። መድኃኒቱ እሱ ነው። የስጋን ምኞት ወይም ስጋን ከክፉ መሻቱና ከምኞቱ ጋር መግደል ማለት ነው። ወይም mortify ማድረግ፣ ሕያው ነው ግን ሙት ማድረግ፣ ስልጣን እንዳይኖረው ማድረግ፣ ፈቃድ እንዳይኖረው ማድረግ፣ በስጋ ፍላጎትና ፈቃድ አለመመላለስ፣ መግደል እሱ ነው። እግዚአብሔር ስሙ የተባረከ ይሁን። ስጋ እንዳይመራን ማድረግ ማለት ነው። በዓይናችን ያየነው፣ ሔዋን በዓይኗ ያየችው ነገር ደስ አሰኛት። በቃ ሌላ ምንም ያመዛዘነችውና ያስተያየችው ነገር የለም። ለዓይን ደስ እንደሚያሰኝ ለመብላትም እንደሚያስጎመጅ አየች። በቃ እርምጃ ወሰደች። ከዛ ውጭ የሚገዛት ምንም አይነት ነገር አልነበረም። የዓይን አምሮቷ መራት፣ ፍላጎቷ መራት፣ በዛ ተግባራዊ እርምጃ ወሰደች። የስጋ ምኞቷን ፈጸመች ማለት ነው። ስጋን መድኃኒቱ ምንድን ነው? ይሄን ምኞቱን መስቀል፣ ስጋን ከምኞቱና ከመሻቱ ጋር mortify ማለት የስጋን ምኞት ግደሉ እንደሚል ማለት ነው። ይሄ በጣም ያስፈልጋል። ይሄ በሚሆንበት ጊዜ ዲያብሎስ በስጋ ምኞትና በዓይን አምሮት በዓለማዊ ፍላጎት በምንመላለስ ጊዜ ቅድም እንዳልኩት ከኛ ጋር የሚያስተሳስራቸው ነገሮች አሉ። ወደኛ ሕይወት መግቢያ ቀዳዳ ያገኛል። ገመዶች ያስቀምጣል። ሕይወታችን ይታሰራል። ይሄን አሁን በዚህ ጾም ጸሎት ጊዜ ምንድነው ማድረግ ያለብን? የመጀመሪያው ነገር እንዳልኩት ስጋን ከክፉ መሻቱና ምኞቱ ጋር መስቀል ነው። ስለ ባለፈው ሕይወታችን ባለፈው ሳምንት እንዳደረግነው ደግሞ confess ማድረግ ነው። በእግዚአብሔር ፊት መናዘዝ ነው። ማለትም የኖርኩበትን የመጣሁበትን በድብቅ ማድረገውን በእውን ማደርገውን ነገር ሁሉ በእግዚአብሔር ፊት ገልጬ ማሳየትና መናዘዝ መካድም ያስፈልጋል እና የአቋም ለውጥ ማድረግ ያስፈልጋል። የአቋም ለውጥ ንስሐ ማለት turning back ማለት ነው፣ መመለስ ማለት ነው። አይሁዶች ንስሐን ተሹባ ይሉታል። ተሹባ ማለት መመለስ ማለት ነው። Turning back ማለትም ለዛ ነገር ጀርባን መስጠት ማለት ነው። ፊታችን ወደዛ ነገር አዙረን ንስሐ ገብቻለሁ ማለት አንችልም። ስለዚህ አደርገው የነበረው ነገር በዚህ አቅጣጫ ካለ ፊቴን ወደዚህ አቅጣጫ ማዞር ማለት ነው ንስሐ ማለት። ስለዚህ ከኛ የሚጠበቅብን ፊታችን እንወደው ከነበረው፣ እንፈልገው ከነበረውና እንለማመደው ነገር ከነበረው ነገር ፊታችን ማዞር ያስፈልጋል። ከዛ በኋላ ያለው ነገር የእግዚአብሔር ጸጋ ጉዳይ ነው። የእግዚአብሔር ኃይል ጉዳይ ነው። ትስስሩ ደግሞ በእግዚአብሔር ኃይል ይሰበራል ማለት ነው። በነዛ ጊዜያቶች ፊታችን ወደ ኃጢአት፣ ወደ አመፅ፣ ወደ ክፋት፣ ወደ ዓለማዊ ምኞትና ፍላጎት ባዞርንበት ጊዜ ሁሉ በዛው ሰዓት ወደ አጋንንትም ፊታችን አዙረናል። ያ የአጋንንት ዓለም ነው። ስለዚህ በዛ ጊዜ ወደ ሕይወታችን የገቡ እርኩሳን መናፍስትና አጋንንት አሁን ፊታችን ወደ እግዚአብሔር በምናዞር ጊዜ ኃይል፣ ስልጣን፣ ብርታት ያጣሉ። ወይም grip ማድረጊያ እኛን መያዣ ያጣሉ። እኛን መያዣ ያጣሉ። በቀላሉ ውጡ ስንላቸው መውጣት ይችላሉ ማለት ነው። ስጋችን በእግዚአብሔር ፊት ባዋረድንበት በዚህ ጊዜ በሕይወታችን ከባድ የነበረውን ነገር ሰብረን ማስወጣት በጣም ቀላል ነው። እግዚአብሔር ስሙ የተባረከ ይሁን። ከጾም ትልቁ ኃይል አንዱ ምንድነው? እንዲህ አይነትን ትስስር የመስበር ኃይሉ ነው። አንዳንድ ትስስሮች ያለ ጾምና ጸሎት ላይሰበሩ ይችላሉ። ለምን? አንዳንድ ትስስሮች addiction ም ስለሚሆኑ ማለት ነው። ማለት ሱስ ይሆናሉ። ሱስ ደግሞ ለሰይጣን ትልቁ ጠንካራ ገመዱ ነው። አንዳንድ ነገር ስናስር ይሄን ነገር ይሄ ማሰር አይችልም እንላለን። ተሎ የሚበጠስ ገመድ አለ። በቀላሉ ብጥስ የሚል ቡድስ የሚል ገመድ አለ። ጠንካራ ገመድ ደግሞ አለ። ለአጋንንት ጠንካራው ገመድ የሰውን ሕይወት አስሮ ለመያዝ ሱስ የሚባል ነገር ነው። ማለትም ሱስ አጋንንት የሚያመጣው አይደለም። Naturally እኛ ውስጥ ያለ nature ነው። ያን ነገር ደጋግመን ስናደርግ ለበጎ እግዚአብሔር habit ሰጥቶናል። ያ በጎ habit ለበጎ ነገር ሲጠቅመን፣ መጥፎ ነገር ላይ ሲሆን ግን addiction ይሆናል። እና ያ addiction ምንድን ነው መጥፎ ነገሩ ብትሉ፣ ቀጥሎ ለአጋንንት ከባድ የሆነ የማሰሪያ ገመድ ይሆነዋል። አጋንንት ይጨመራል አብሮ። በዛ addiction ን ሱስን እንደ ገመድ እንውሰደው፣ ሰዎች የሚታሰሩበት ገመድ ማለት ነው። አጋንንት ሰዎችን በሱስ ያስራል። ዛሬ ይህን ነው የምናደርገው። እንደዚህ አይነቱን እስራት በጌታ በኢየሱስ ስም በዚህ ጾም ጸሎት ጊዜ እንሰብራለን። ከህይወታችሁ ይሰበራል። ወጣቶች ይሄን የምትከታተሉ ጌታ ይሰብረዋል ከህይወታችሁ ብዬ አምናለሁ። ባለትዳሮች ከህይወታችሁ የሚሰበር ነገር አለ። ሁላችንም ይህን ቲቪ እየተከታተልን ያለን እግዚአብሔር አምላክ በመንፈሱ ይሰብረዋል። እኔ ቀንበራችሁን ሰብሬያለሁ፣ ቀና ብላችሁ እንድትሄዱ አድርጌያለሁ ብሎ ለእስራኤል እንደተናገረ በእውነት አንገታችሁን እንድትደፉ ያደረገ፣ ደፍራችሁ እንዳታገለግሉ፣ በእግዚአብሔር ቤት እንዳትቆሙ፣ ደፍራችሁ እንዳትመሰክሩ፣ ደፍራችሁ እንዳትዘምሩ ያደረጋችሁ በስውር የሚሰራ የዲያብሎስ ሰንሰለት ዛሬ በጌታ በኢየሱስ ስም ይሰበራል። ብዙ ሰዎች ስውር ሰንሰለት አለባቸው። ደፍረው እንዳይመሰክሩ፣ ደፍረው እንዳይዘምሩ፣ ደፍረው እንዳያገለግሉ፣ ደፍረው ሙሉ ጊዜያቸውን እንዳይሰጡ፣ ለሰው የማይናገሩት ስውር ሰንሰለት አለ። ይሄ ሰንሰለት ጠንካራ አይደለም። በጣም ቀላል ሰንሰለት ነው። የሚጠነክረው እስከ ደበቅነው ጊዜ ድረስ ነው። የሚጠነክረው አቅጣጫችን መቀየር እስካቃተን ጊዜ ድረስ ነው። ዛሬ አቅጣጫችን ወደ እግዚአብሔር አዙረን ስጋችን ደግሞ በእግዚአብሔር ፊት ካዋረድነው ዲያብሎስ አብሮ ሰራተኛ ያጣል፣ ጉልበት ያጣል፣ ምክንያት ያጣል። ስለዚህ አጋንንት በሕይወታችሁ በፍጹም ጸንተው ሊኖሩ አይችሉም። እግዚአብሔር ስሙ የተባረከ ይሁን። ስለዚህ የስጋ መድኃኒቱ መስቀል ነው። በዚህ ጾም ጸሎት አንዱ እየሆነ ያለው ነገር ምንድነው? ስጋን ከክፉ መሻቱ ጋር የመስቀል ነገር ነው እያደረግን ያለ ነው። ስጋ ፍላጎቱን እንዲፈጽም ምንም አይነት አቅርቦት ማድረግ የለብንም። መጽሐፍ ቅዱስ ምን ይላል? ስጋ ፍላጎቱን እንዲፈጽም ምንም አይነት አቅርቦት አታድርጉለት ይላል። አቅቡት ማለት ነው። ጌታ ስሙ ይባረክ። የባርነት አንዱ ችግር ምንድነው? ለስጋ አቅርቦትን ማድረግ ነው። ላንብላችሁ ወደ ሮሜ ሰዎች ምዕራፍ 13 ቁጥር 14 ላይ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይልና ምኞቱንም እንዲፈጽም ለስጋ አታስቡ ይላል አማርኛው። እንግሊዘኛው ግን ምንድነው የሚለው? And make not provision for the flesh ይላል። ለስጋ ምንም አይነት provision አታደርጉለት ይላል። የስጋ provision ምንድነው? የስጋ ምግቡ ምንድነው? ቅድም ያነበብናቸው ናቸው። ስጋ የሚፈልጋቸው ዝሙት፣ እርኩሰት፣ መዳራት፣ ምቀኝነት፣ ጥላቻ፣ ክርክር፣ ሟርት፣ አድመኝነት፣ እነዚህ ሁሉ የስጋ ምኞቶች ናቸው እና የስጋ ፍላጎቶች ናቸው። እነዚህን provide ካደረግነው፣ እነዚህን ካቀረብንለት ባሪያ ያደርገናል። የምን ባሪያ ያደርገናል? ያጋንንት። የስጋ ምግብ የሆነው ሁሉ ያጋንንትን ምግብ ነው። ስጋ የሚደሰትበት ሁሉ አጋንንት የሚደሰትበት ነው። ስለዚህ አጋንንትን ማስራብ እንችላለን ስጋን በማስራብ። ስጋን በማስራብ ማለቴ እህልና ውሃን ማስራብ አይደለም። ቅድም ያልኳቸውን ነገሮች ስጋ እንዲራብ ወይም እንዲያጣ በማድረግ አጋንንት በእኛ ሕይወት የሚመገበውን ነገር እናሳጠዋለን። አንተ ራስህ ራሱን ትቀጠቅጣለህ፣ እሱ ሰኮናህን ይልሳል ይላል። ወይም አፈር የሚልስ የሚባለው ዲያብሎስ አጋንንት ወይም እባብ አፈር ይልሳል ይባላል። ምግቡ ነው። He feeds on earth፣ እሱን ነው dust feed ያደርጋል። ስጋ ደግሞ dust ነው፣ ምኞቱ የተሳሰረ ነው። ይሄ ማለት ሳይሆን የዚህ ስጋ ምኞት ለአጋንንት ምግባቸው ነው። ያጠነክራቸዋል፣ ያበረታቸዋል፣ ጉልበት ይሰጣቸዋል፣ ኃይል ይሰጣቸዋል። አንድ ሰው ብድግ ብሎ ወንድሙን ሲሳደብ አጋንንት ጉልበት ያገኛል። አንድ ሰው ብድግ ብሎ ዝሙት ሲያደርግ አጋንንት ጉልበት ያገኛል። ትናንት ከነበረው በላይ ኃይል ያገኛል። ልክ እኛ ተነስተን እንጀራ ስንበላ፣ ምግብ ስንመገብ ጉልበት እንደምናገኘው ሁሉ አጋንንት ስራውን ለመፈጸም በሰዎች ሕይወት ጉልበት የሚያገኘው በእነዚህ የስጋ ስራዎች ነው። ዛሬ ስጋችንን ከሚበላና ከሚጠጣ በምናቅብበት ጊዜ at the same time ደግሞ በዚሁ ጊዜ አብረን ከስጋ ስራ ስጋችንን ማቀብ ይኖርብናል። ስጋችንን ከሚበላና ከሚጠጣ ነገር ስናቅብ በእግዚአብሔር ፊት አዋርደናል። ግን ደግሞ ከዛኛው ነገር ስናቅብ የዲያብሎስን ትስስር እየሰበርን ነው። እግዚአብሔር ስሙ የተባረከ ይሁን። የስጋን ምኞትና ፈቃድ ያለ ገደብ ስንፈጽም በኖርንባቸው ጊዜዎች ወደ ሕይወታችን ዘልቀው የገቡትን አጋንንትና ክፉ የሆኑ ትስስሮች ዛሬ በጌታ በኢየሱስ ክርስቶስ ስም ማፍረስ ይኖርብናል፣ መቁረጥ ይኖርብናል፣ ማስወጣት ይኖርብናል። ትስስራቸውን መቁረጥ ይኖርብናል። ገመዳቸውን መበጠስ ይኖርብናል። እነሱን ደግሞ ውጡ ብለን ከሕይወታችን ላይ ማስወጣት አለብን። አጋንንት ለወደፊት ትስስር ከሚጠቀሙበት ጠንካራ ገመዶች አንዱ እና ዋናው ሱስ ነው። አጋንንት በጣም ጠቢባኖች ናቸው፣ ማለት በክፉ ማለት ነው። ስለዚህ በሰው ሕይወት በዝሙት፣ በርኩሰት፣ በመዳራት፣ በጣዖት ማምለክ፣ በዘፋኝነት፣ በስካር ወደ ሰው ሕይወት ከገቡ በኋላ በዛ አማካኝነት ያን ሰው ከራሳቸው መንግስት ጋር፣ ከራሳቸው kingdom ጋር ያስተሳስሩታል። ትስስር እንዲኖረው ያደርጉታል። ያ ሰው ምንም ያህል ቤተክርስቲያን ውስጥ ቢመላለስ የሚመላለሰው ግን in the kingdom of darkness ነው የሚመላለሰው። በጨለማው ዓለም መንግስት ውስጥ ነው የሚመላለሰው። ኃጢአትን እያደረገ አንድ ሰው በብርሃን እመላለሳለሁ ቢል ይዋሻል ይላል። ስለዚህ አንድ ሰው እነዛን ነገሮች እየተለማመደ መድረክ ላይ ቢያገለግል፣ ቢዘምር፣ ቢጸልይ ወይም ቤተ ክርስቲያን ቢሄድም፣ አይሄድ እያልኩ አይደለም፣ አይዘምር እያልኩ አይደለም። እውነታው ግን በየትኛው ክልል ውስጥ ነው የሚመላለሰው? በጨለማው ዓለም ግዛት ውስጥ ነው የሚመላለሰው። He is connected to the darkness። ከጨለማ ጋር ተሳስሯል ያ ሰው። ስለዚህ የመጀመሪያው ነገር ከዛ ጨለማ ለመውጣት የመጀመሪያው ኑዛዜ ነው። አንደኛ ዮሐንስ ምዕራፍ 1 ላይ የሚናገረው የመጀመሪያው ነገር ኑዛዜ ነው። ኃጢአትን መናዘዝ፣ የጨለማውን ስራ ግለጡት ይላል። መግለጥ ከቻላችሁ ለሰውም ቢሆን ማይፈርድባችሁና ማያዋርዳችሁ ከሆነ it's okay፣ ትክክል ነው። ትፈወሱ ዘንድ ኃጢአታችሁን እርስ በርሳችሁ ተናዘዙ ይላል። ካልሆነ ደግሞ ለእግዚአብሔር መናዘዝ ያስፈልጋል። የጨለማውን ስራ ስንገልጥ ጨለማ መሆኑ ይቀራል ማለት ነው። በስውር የሚሰራ ነገር ነው ጨለማ የሚባለው። ይሄን ስናደርግ አጋንንት ኃይል ያጣሉ፣ ኃይል የለሽ ይሆናሉ። ስለዚህ የስጋን ምኞትና የዓይን አምሮትን እያደረግን በኖርንባቸው ጊዜዎች ወደ ሕይወታችን የመጡ እስራቶችን፣ ቀንበሮችን መስበር፣ እስራቶችን መቁረጥ፣ አጋንንትን ማስወጣት ያስፈልገናል። አጋንንት ለወደፊት ትስስራቸው የሚጠቀሙበትን ነገር በኑዛዜ እና እንደገና ደግሞ የሱሱን ኃይል በዚህ ጾም ጸሎት ጊዜ በመስበር ማስወገድ ይኖርብናል። ከሱሶች ውስጥ አንዱ ሱስ ምንድን ነው ብትሉ የወሲብ ሱስ ነው፣ ወይም የወሲብ ገመድ ነው። አጋንንት በጣም ከሚጠቀምበት፣ እኛም ብዙ ለመናገር ከምናፍርበት ነገር ውስጥ ወሲብ ነው፣ ወይም sexual impurity። ይሄ በጣም አደገኛው ሱስና ቀንበር ነው። ማንኛውም ህገወጥ ወሲብ ከግልሙትና መንፈስ ጋር ያስተሳስራል። ማንኛውም ህገወጥ ወሲብ፣ ህገወጥ ማለት ምን ማለት ነው? እግዚአብሔር እንድናደርገው ባልፈቀደው መንገድ የምናደርገው ማለት ነው። እንደዚህ በምናደርግ ጊዜ እኛ ለጨለማው ዓለም ስልጣን ክፍት እንሆናለን፣ አጥር የለሽ እንሆናለን።
ኢዮብን ሰይጣን ላጠቃው አልቻልኩም ያለው ቅጥር ስለነበረው ነው። ቅጥሩ ምንድን ነው ብትሉ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ሁልጊዜ የቅዱሳን ቅጥራቸው ነው። የእግዚአብሔርን ፈቃድ ተላልፈን ስንሄድ፣ transgress ስናደርግ፣ ስንተላለፍ ቅጥር እናፈርሳለን ወይም ደግሞ ከቅጥር ውጭ እንሆናለን። በዛን ጊዜ ለአጋንንት ጥቃት የተጋለጥን እንሆናለን እና የምናፈርሰው ቅጥር ይዞብን የሚመጣው ጥቃት አለ። ህገወጥ ወሲብ ከግልሙትና መንፈስ ጋር ያስተሳስራል፣ ሱስም ይሆናል። ከዛ በኋላ ኦሪት ዘሌዋውያን 19 ቁጥር 29 ላይ ምድሪቱ ከግልሙትናና ከርኩሰት እንዳትሞላ ሴት ልጅህን ታመነዝር ዘንድ እንዳታረክሳት ይላል። ሴት ልጅህ እንድታመነዝር እንዳታደርጋት ተጠንቀቅ። ምድሪቱ በግልሙትና መንፈስ ቁጥጥር ስር ትሆናለች፣ ድንግልናዋን ትጠብቅ ይላል። የግልሙትና መንፈስ ይጠናወታታል ማለቱ ነው ምድሪቱን ራሱ። ስለዚህ ህገወጥ ወሲብ fornication ማለት ሴሰኝነት፣ ዝሙት፣ መዳራት፣ እነዚህ ነገሮች ህገወጥ ወሲቦች ናቸው። የግልሙትናን መንፈስ ወደዛ ሰው ህይወት ይዘውት ይመጣሉ። የግልሙትና መንፈስ ምን ያደርጋል? የግልሙትና መንፈስ ሰውየውን ጋለሞታ ያደርገዋል፣ ሴትዋን ጋለሞታ ያደርጋታል። ማለትም ወንድ ባየች ቁጥር ወይም ሴት ባየ ቁጥር ወይም ሁልጊዜ sexual ነገርን fantasize እያደረገ የመኖር ፍላጎት ወይም በቃ ሁሉን ነገር sexually የመተርጎም ፍላጎት በህይወቱ እንዲመጣ ያደርገዋል። የግልሙትና መንፈስ የማይረካ የወሲብ ፍላጎትን ይዞ የሚመጣ ነው። ትንቢተ ሆሴዕ ምዕራፍ 5 ቁጥር 4 ወደ አምላካቸው ይመለሱ ዘንድ ስራቸውን አላቀኑም፣ የግልሙትና መንፈስ በውስጣቸው አለና እግዚአብሔርንም አላወቁም ይላል። ከእግዚአብሔር ውጭ ሄደው ሲያመልኩ ጋለሞታ ይባላሉ። ከአንዲት ከትዳር ውጭ የተደረገ የሚያደርግ ሰው ደግሞ ጋለሞታ ይባላል፣ ግልሙትና ይባላል። ሁለቱም ያው ነው። የግልሙትናን መንፈስ ዛሬ እያስወጣን እንጸልያለን። አንድ ጊዜ ኃጢአታችን ከተናዘዝን በኋላ እነዚህ መናፍስቶች አብረው የመቆየት ስልጣንና ኃይል የላቸውም። እንደ ሌባ ናቸው። አንድ ጊዜ በእውነት ኃጢአታችን ከተናዘዝንና ያን ኃጢአት ከተጸየፍነው፣ ከጠላነው እና ፊታችን ከዛ ኃጢአት ካዞርን ርኩሳን መናፍስትና አጋንንት እንደ ሌቦች ናቸው። ሌባ ሕፃንንም ልጅ ቢሆን ቢያየው ይሮጣል። ማንም ሰው ቢያየው ይሮጣል። ሌባ ፈሪ ነው በጣም። አጋንንትም ደግሞ legal ground ካጡ፣ ህጋዊ መሰረት ካጡ በኋላ ብርቱ አይደሉም፣ በጣም ቀላሎች ናቸው። ዛሬ በኑዛዜያችን ህጋዊ መሰረት ባለፈው ሳምንት አሳጥተናቸዋል። ያልተናዘዛችሁ ብትኖሩ አሁን መናዘዝ ትችላላችሁ። ህጋዊ መሰረት ያጣሉ። ከዛ በኋላ ውጣ ከኔ ህይወት ላይ አንተ የግልሙትና መንፈስ፣ የዝሙት መንፈስ፣ የፖርኖግራፊ መንፈስ ብላችሁ ባፋችሁ ስሙን ጠርታችሁ፣ እርኩሱን መንፈስ ማለት ነው፣ ራሱን በስሙ ጠርታችሁ ከኔ እንድትለቅ አዛሃለሁ ካላችሁት የማይለቅበት ምክንያት የለም። ስለዚህ በወሲብ ምክንያት ምን አይነት መንፈስ ይመጣል? አንደኛ የግልሙትና መንፈስ ይመጣል። በምን? በህገወጥ ወሲብ ማለት ነው። ሁለተኛ በወሲብ ምክንያት የነፍስ ትስስር ይመጣል። በወሲብ ምክንያት በወሲብ ከሚመጣው ነገር አንዱ ወሲብ ከተፈጸመበት ሰው ጋር አንድ መሆን ነው። አንድ ሰው ከአንድ ሰው ጋር ወሲብ ሲፈጽም ከዛ ሰው ጋር አንድ ይሆናል፣ ይተሳሰራል። በነፍስ ይተሳሰራል፣ በአካል ይተሳሰራል። የነፍስ ትስስር ደግሞ የመናፍስትን ትስስር ይዞ ይመጣል። ሰውየው ከሴትየዋ ጋር ወይም ሴትየዋ ከሰውየው ጋር ብቻ ሳይሆን የሚተሳሰረው ከሱ ጀርባ ካሉት እርኩሳን መናፍስት ጋር ሁሉ አብሮ ይተሳሰራል። ኔትወርኳ ውስጥ ይገባል። ቅድም እንዳልኩት ፌስቡክ ውስጥ ገብቼ አንድን ሰው friend ባደርገው የእሱ friend ሁሉ ቀጥሎ invite ያደርገኛል፣ ያየኛል፣ activity ያያል። ልክ እንደዛው ማለት ነው። አንድ ሰው ጋር connected ስንሆን የእሱ connection ሁሉ ከኛ ጋር connected ይሆናል። ስለዚህ ችግሮቻችን እጥፍ እየሆኑ ይመጣሉ። የነፍስ ትስስር በአብዛኛው ጊዜ even ሳናገባ በነበርንበት ጊዜ ወይም ወደ ጌታ ሳንመጣ በነበርንበት ጊዜ፣ በአሁኑ ዘመን ያው girlfriend boyfriend የተለመደ ነገር ነው። Even church ውስጥ ሁሉ ሰው boyfriend girlfriend ይላል። As if አንድ ሰው ያለ girlfriend እና ያለ boyfriend መኖር እንደማይችል አይነት አስተሳሰብ ወደ ክርስቲያኑ ሁሉ ገብቷል። ግን መጽሐፍ ቅዱሳዊ ነው ወይ? በፍጹም አይደለም። በመጽሐፍ ቅዱስ እጮኝነት ማለት በጣም ንጽህና ነው። ግን ደግሞ የጋብቻ ያህል ደግሞ ቃል ኪዳኑ የጸና ነው። ሁለት ነገር ነው በመጽሐፍ ቅዱስ።
አንደኛ እጮኝነት ቃል ኪዳኑ የጋብቻ ያህል ነው፣ መብቱ ግን የጋብቻ ያህል አይደለም። ለዚህ ነው ከቅድስት ድንግል ማርያም ጋር የዮሴፍ እጮኛ ሆኖ እያለ በስውር ሊተዋት አሰበ ይላል። መብት አለው የመተው፣ ማለትም በዝሙት ወድቃ ነው ብሎ ካሰበ ማለት ነው። ጸንሳ ስለተገኘች እንደ ጋብቻ ነው። በቃ ጸንሳ ስለተገኘች ያን right አገኘ ማለት ነው። ከዛ ውጭ ግን አይችልም። ስለዚህ እስከ ጋብቻ ቀናቸው ድረስ እስራኤል ሁሉ ያውቁታል። ዝሙት መፈጸም አይችሉም፣ ወይም ወሲብ ማድረግ አይችሉም፣ መተውም ደግሞ አይችሉም፣ ያለ ምክንያት ማለት ነው፣ ያለ ዝሙት ምክንያት። Okay፣ ይሄን የእግዚአብሔርን ፈቃድ ሰው ሲተላለፍ ምንድን ነው የሚሆነው ካላችሁ፣ የሚሆነው ነገር አንደኛ ሰይጣን አጋንንት empower ይሆናል። አንድ ሰው እጮኛዬ ናትና ብሎ ነፃ በሚሆንበት ጊዜ ሰይጣን ያን እጮኝነት የሚያፈርስበትን መንገድና ቀዳዳ ይከፍትለታል፣ አጥር ስለሚነሳ ማለት ነው። ሁለተኛ በቃል ኪዳን ያልታሰረ ማለትም በጋብቻ ያልታሰረ sexual relationship anytime break ቢደረግ ማንም የማይጠይቀው ነው የሚሆነው፣ በሕግ ማለት ነው። በቤተ ክርስቲያን የማይጠየቅ ነው፣ በስውር እየተደረገ ያለ ነው። ስለዚህ አንዲት ሴት ከአንድ ሰው ጋር በእጮኝነት ሰበብ ወሲብ አደረገች፣ እጮኛዬ ስለሆነ ነገ ስለማገባው አለች። ሳታገባው እንደምትቀር አታስብም በጊዜው፣ ግን በሆነ ምክንያት break ተደረገ። ነገ ደግሞ ከሌላው ጋር ትቀጥላለች፣ ነገ ደግሞ እሱም ከሌላው ጋር ይቀጥላል። ይሄ ነገር በቤተ ክርስቲያን ውስጥ እንደ ሰደድ በወጣቶች መካከል የሚቀጥል እሳት ነው። ያ ማለት በዛው ልክ እርኩሳን መናፍስትና አጋንንት church ውስጥ አሉ ማለት ነው። ሰሞኑን ትዝ አለኝ። ሰሞኑን በዚህ ጾም ጸሎት ጊዜ አንድ dream አየሁ። ያየሁት ምንድን ነው? ብዙ እባቦች አየሁኝ። እነዚህ እባቦች ዋና አላቸው፣ ዘንዶ ነው። እና እባቦቹ እኔ በሄድኩ ቁጥር፣ ልክ በተራመድኩ ቁጥር አንዱን አይቸው ሳልጨርስ ሌላ እባብ አያለሁ፣ ሌላ እባብ አያለሁ እና ሁሉም ይሸሻሉ፣ ሁሉም ይሸሻሉ፣ ይሄዳሉ፣ ይሄዳሉ። መጨረሻ ላይ ትልቅ ዘንዶ አገኘሁኝ እና ዘንዶውን ለመምታት በምጥር ጊዜ አንዳንድ ጊዜ አንዳንድ ሰዎች ያባንኑታል። አላግባብ ሄደው ይባንንና ይሸሻል። ከዛ ሌላ ጊዜ እንስሳት ያሸሹታል፣ ሌላ ጊዜ የሆነ ያሸሸዋል እያለ እያለ እኔን ሳያይ ግን እነዚህ በሚሄዱ ጊዜ እየሸሸ ሲሄድ አየሁት እና ከዛ immediately ወደ አንድ ሰው ህይወት ውስጥ የእግዚአብሔር መንፈስ ወሰደኝ። አንድ ሰው የድሮ ጓደኛው ሰላም ይለዋል። ሰላም ሲለው ትንቢት መናገር ይጀምራል። የሚናገረው ትንቢት ምንድን ነው? አንተ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል ይለዋል። አንተ ድሮ ሴት ጓደኞችህን abort እንዲያደርጉ አስደርገሃል እና የዛ እርግማን በሕይወትህ ላይ አለ። ያ እርግማን እንዲሰበርልህ እግዚአብሔር ይፈልጋል ብሎ ሲናገረው ሰማሁኝ። ይሄ እንግዲህ ወገኖቼ የብዙ ሰዎች ህይወት ነው። እነዛን እባቦች የሚጎትት ያን ዘንዶ በሰው ህይወት ውስጥ እንዲሰራና ሰው በህይወቱ ስኬታማ እንዳይሆን የሚያደርግ ነው። በጌታ በኢየሱስ ስም እነዚህ እባቦች ከህይወታችሁ ላይ የተነቀሉ ይሁኑ። ዘንዶው በጌታ በኢየሱስ ስም ከቤታችሁ ላይ የተመታ ይሁን። በቀላሉ ብርሃን በማብራት ማባረር እንችላለን፣ በዚህ እውነት ቃል ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ የነፍስ ትስስር በወሲብ ምክንያት የሚመጣ ነው። ግን ምልክቱን ለመንገር ያህል ድሮ የምታደርጉትን ድሮ የነበራችሁ ጓደኛ ካገባችሁም በኋላ የመውደድ የመፈለግ ወይም በህልማችሁ የመምጣት ነገር የዛ ትስስር ውጤት ነው። የድሮ boyfriend እና girlfriend አሁን በጋብቻ ውስጥ ሆናችሁ እንኳን ወይም ተለያይታችሁ እያለ በ dream ኣችሁ በሌላ መልኩ የሚመጣ ከሆነ፣ ልክ የድሮ አይነት relationship አይነት የሚታያችሁ ከሆነ፣ የወሲብ relationship፣ የፍቅር relationship በ dream የምታዩት ከሆነ የነፍስ ትስስር አለባችሁ ማለት ነው። ያን የነፍስ ትስስር break ማድረግ ትችላላችሁ። አንደኛ confess it፣ confess አድርጉ። እዛ ሰው ጋር ስለነበራችሁ ግንኙነት የእግዚአብሔር ፈቃድ አልነበረም፣ ኃጢአትን ሰርቻለሁ፣ እግዚአብሔር ሆይ ይቅር በለኝ፣ በኢየሱስ ደም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ያን አምናችሁ በጌታ በኢየሱስ ደም ኃጢአቴን ሁሉ ይቅር በለኝ፣ በሂሶጵ እርጨኝ እነጻለሁ እንዳለ ጌታ ኢየሱስ በደምህ እርጨኝ፣ ሕሊናዬን ከዚህ የሞተ ስራ አንጻው ብለን መጠየቅ ይኖርብናል። ሁለተኛ በዚህ ትስስር ምክንያት ወደ ሕይወቴ የመጣ አጋንንታዊ አሰራር በጌታ በኢየሱስ ስም ከሕይወቴ ተነቅለህ እንድትሄድ አዝሃለሁ ብላችሁ ዘዙት። በስም ጠርታችሁ ዘዙት። እግዚአብሔር ስሙ የተባረከ ይሁን። ምን ችግር አለው ካላችሁ ይሄ የነፍስ ትስስር አሁን ያላችሁን ጋብቻ ወይም ከዚህ በኋላ የሚኖራችሁን ሕይወት እንዳትደሰቱበት የማድረግ ዓላማ ነው ያለው። ይሄ ትስስር አጋንንቱ በዚህ ምክንያት ሲገባ አሁን አግብታችሁ ከሆነ ከአሁን የትዳር ጓደኛችሁ ጋር ደስታ እንዳይኖራችሁ፣ ሰላም እንዳይኖራችሁ፣ ባላችሁ sexual ግንኙነትም እርካታ እንዳይኖራችሁ መረበሽና ማወክ ነው ዋና ዓላማው እና ያን ጋብቻ መጨረሻ ላይ ያው እንዲፋታ ማድረግ ነው። ሁለተኛው ደግሞ የህይወታችን ስኬት ማበላሸት ነው። የጋብቻችን ማበላሸት፣ ቀጥሎ ደግሞ የፋይናንስ የጤንነት ሁኔታችን። ምክንያቱም አጋንንት መግቢያ መስመር እንጂ የሚፈልገው ከገባ በኋላ ውስን ነገር አይደለም የሚሰራው። ጓደኞቹንም ይዞ ይገባል፣ ሌሎችንም ነገሮች ይሰራል። ማለት በፋይናንስ በጤንነት የተሳካን የተከናወን፣ በአገልግሎት የተሳካን የተከናወን እንዳንሆን በዛ መስመር በዚህ ምክንያት በነፍስ ትስስር ምክንያት ገብቶ ብዙ ህይወታችን ያበላሸዋል። ይሄ የነፍስ ትስስር በወሲብ ግንኙነት የሚመጣ አለ። በሌላ በኩል ደግሞ በዝምድና ምክንያት በደም ትስስር የሚመጣ አለ። ለምሳሌ እናት አባት በሚሞቱ ጊዜ፣ ወንድም እህት በሚሞት ጊዜ በህልማችን ብዙ ጊዜ እየመጣ disturb ያደርጋል። ምክንያቱ የተጠቀመው የደም ትስስርን ነው። በዚህ ጊዜ እኛ ሰማያዊ እንደሆንን ማወጅና ይሄን ስሜታዊ የሆነ ሀዘን ስሜትን ወይም የፍቅር ስሜትን ሰዎቹ ከሄዱ በኋላ አብረን መሸኘት ይኖርብናል፣ መቋረጥ ይኖርበታል። ያን ካደረግን በ emotion አማካኝነት ከኛ ጋር attach የሆነው ክፉ መንፈስ መስመሩን ይቆርጣል ማለት ነው። በዛ ምክንያት የገባን ማለትም በስጋዊ ስሜትና ፍላጎት ወይም affection የገባን መንፈስ ማስወጣት እንችላለን። ዛሬ ከምናደርገው ነገር ውስጥ እንግዲህ በህገወጥ ወሲብ ወደ ህይወታችን የገባን መንፈስ እናስወጣለን። ሁለተኛ የነፍስ ትስስርን በዚህ ጾም ጸሎታችን ላይ እንሰብራለን። ሶስተኛ የወሲብ ሌላው በወሲብ የሚመጣው ሌላው ማሰሪያ ገመድ masturbation ነው። Masturbation በአእምሮና በአካል የሚደረግ ግለ ወሲብ ሲሆን ራስን ለማነሳሳትና ለማርካት ደግሞ የተለያዩ መንገዶችን ይጠቀማል። Masturbation ራስን በራስ የማርካት ሂደት ነው። ግን ራሱን በራሱ የሚያረካ ሰው ዝም ብሎ አይደለም የሚያረካው። ያን በሚያደርግ ጊዜ በአይነ ህሊናው ማየት የሚፈልገው ነገር አለ፣ ወይም በአይኑ ፊት ማየት የሚፈልገው ነገር አለ። ይሄ በአሁኑ ሰዓት ሰይጣን ያን ስለሚያውቅ የፖርኖግራፊ ፊልሞችን፣ መጽሔቶችን እና የተለያዩ ነገሮችን አዘጋጅቷል። በዛ አማካኝነት ሰዎች masturbation በሚያደርጉ ጊዜ የግድ በአእምሯቸው ማውጣትና ማውረድ ስሜታቸውን የሚያነሳሳ ነገር ወደዛ ጣሪያ የሚያደርሳቸውን ነገር ይፈልጋሉ። ይሄ ደግሞ ወደ addiction እና ወደ እስራት የሚያመጣ ነው። ራሱ ይሄ porn የሚለው ቃል ራሱ የመጣው ከጥንት የርኩስ የዝሙት መንፈስ ልምምድ የመጣ ቃል ነው። በራሱ ቃሉ በግሪክ ዘመን የነበረ ማለት ነው። ስለዚህ ፖርኖግራፊ ወደ ማየት የሚወስደው ሰውየው ራሱን በራሱ ለማርካት ካለው ፍላጎት የተነሳ ነው። በዚህ ጊዜ addicted ይሆናል ማለት ቅድም እንዳልኩት ወሲብ addiction ከሚሆኑ ወይም ሱስ ከሚሆኑ ነገሮች አንዱ ስለሆነ እና ደግሞ በስጋ ላይ የሚደረግ ልምምድ ስለሆነ ልክ ሰው የጫት ሱስ እንደሚኖረው፣ የሲጋራ ሱስ እንደሚኖረው ሁሉ ደግሞ የዚህ ነገር ሱስ ይኖረዋል። ዲያብሎስ ታዲያ ሱስ ያለባቸውን ነገሮች በጣም ይፈልጋቸዋል። ለምን? በቀላሉ ያን ሰው አስሮ ለማቆየት ስለሚረዳው። ዛሬ ተውኩት ቢል ያን ነገር መልሶ ነገ ያደርገዋል። ስለዚህ አጋንንት በዛ አማካኝነት ሊያስረው ይችላል። ይሄ ደግሞ አደገኛ ውጤት ያለው ልምምድ ነው። እንደምታውቁት ይሄን የሚያደርጉ ሰዎች የ focus ችግር አለባቸው። ማለትም አንድን ነገር ለተወሰነ ጊዜ focus አድርገው ማሰብ አይችሉም። መጽሐፍ ቅዱስ የመረዳት ችግር፣ አንብቦ የመረዳት ችግር፣ ሲጸልዩ concentrate የማድረግ ችግር፣ ሲያጠኑ concentrate የማድረግ ችግር፣ ሲሰሩ concentrate የማድረግ ችግር፣ የ memory loss ችግር፣ ይሄ ሁሉ ከ masturbation ጋር የተገናኘ ነው። በሳይንስም የሚታወቅ ነው፣ spiritual ም የሚታወቅ ነገር ነው። ይሄ በጣም አደገኛ የሆነ addiction ነው። ሰይጣን ለምን ይፈልገዋል? ሰው በዚህ ምክንያት ራሱን ስለሚያጣ። ከዛ ደግሞ ቀጥሎ ምን ይመጣል? ራስን መጥላት ይመጣል። ራስን መጸየፍ ይመጣል። ማንኛውም masturbate የሚያደርግ ሰው እግዚአብሔርን አወቀም አላወቀም ራሱን ይጸየፋል። ለምን? Natural way አይደለም፣ እግዚአብሔር ያዘጋጀው ተፈጥሯዊ መንገድ ስላልሆነ፣ ከሰውነቱ ውጭ ሆኖ የሚያደርገው ስለሆነ ቀጥሎ የሚመጣው result ራሱ ወዲያውኑ ራስን የመጥላትና የመጸየፍ result ነው። እና ይሄን ነገር እና ኃይል ማጣት፣ የነፍስ ኃይል፣ የስጋ ኃይል ብቻ ሳይሆን የነፍስ ኃይል ወኔ ማጣት፣ ፍላጎት ማጣት፣ vision ማጣት፣ ለ mission ለህይወት ዓላማ የመቆም ፍላጎትና አቅም ማጣት ይመጣል። እና ይሄን ነገር ሰይጣን በጣም ይፈልገዋል፣ ሰዎችን ባሪያ አድርጎ ለመያዝ። በዚህ ጾም ጸሎት፣ በተለይ በዛሬው ጸሎት በጌታ በኢየሱስ ስም እንጸልያለን። ማንኛውም የፖርኖግራፊ መንፈስ ከህይወታችሁ ላይ ወጥቶ ይሂድ በኢየሱስ ስም። ይሄ ሰንሰለት በህይወታችሁ ላይ ይሰበር በጌታ በኢየሱስ ስም። ሌላው addiction፣ የ addiction ሌላው መንገድ ፖርኖግራፊ ብያቸዋለሁ፣ የነፍስ ትስስር ብያቸዋለሁ፣ ህገወጥ ወሲብ ብያቸዋለሁ። አራተኛው ደግሞ በመደፈር የሚመጣ ነው። ሴቶች ወይም ወንዶች በሚደፈሩ ጊዜ ሰዎችን አስገድደው የሚደፍሩ ሰዎች በክፉ የዝሙት መንፈስ የተያዙ ሰዎች ናቸው። የክፉ የዝሙት መንፈስ የተጠናወታቸው ሰዎች ናቸው። ስለዚህ ተገደውም የሚደፈሩ ሰዎች ያ spirit ይጠናወታቸዋል፣ የደፋሪው መንፈስ ማለት ነው። ብዙ ጊዜ እንደምናስበው የተደፈረ ሰው፣ አንዳንድ የተደፈሩ ሰዎች ጋብቻ ለምንድን ነው ማልወደው ስለተደፈርኩ በቃ ተጸየፍክ ይላሉ። ይበሉ እንጂ የዝሙት መነሳሳትና ፍላጎት ግን ከድሮ በጣም በእጥፍና በእጥፍ ይጨምርባቸዋል። አንዲት ሴት ከተደፈረች በኋላ የዝሙት ፍላጎቷ ማለትም የወሲብ ፍላጎቷ ከፍተኛ ይሆናል። አንድ ወንድም እንደዛው ነው የሚሆነው። ይሄም ምክንያቱም ክፉ መንፈስ በዛ ጊዜ ስለሚጠናወት ነው። እና ያለ ፈቃድ የተደፈራችሁ ሰዎች በእግዚአብሔር ፊት ምሕረትና ቸርነትን በመጠየቅ እናንተ ወዳችሁ አይደለም የመጣባችሁ፣ ግን በዛን ጊዜ የመጣባችሁን ያ መንፈስ ስሙን ጠርታችሁ ማስወጣት ያስፈልጋል። የግልሙትና መንፈስ ነው፣ የዝሙት መንፈስ ነው። እና የማታውቁት ባህሪ ከዛ በኋላ ሊመጣባችሁ ይችላል። ባል እያለ ከባል ውጭ የማሰብ ነገር እና የተለያየ ነገር ማለት ነው። ብዙ ባለፈው ሳስተምር እየተናገርኩ ነበር ስለ deliverance። ብዙ ሰዎች ጥናት ቢደረግ አብዛኛዎቹ ሰዎች በከተሞቻችን ላይ ያሉ የዝሙት አዳሪ ሴቶች አብዛኛዎቹ በልጅነት ሳይፈልጉ የተዳሩ የነበሩ ናቸው ከገጠር። ከዛ አምልጠው፣ ከዛ ወንድ አምልጠው መጥተው ግን ሴት አዳሪ ይሆናሉ። ሴት አዳሪነት የስራ ማጣት ውጤት አይደለም። እሱ ብቻ አይደለም፣ መንፈስ ነው። ያ መንፈስ ነው ህይወታቸውን ይዞ ስራ ሴት አዳሪነት ብቻ አይደለም ያለው ስራ በምድር ላይ በጣም ብዙ ስራ አለ። በጣም ዝቅ ያለ ከዛ ያነሰ ማለት ይሄ በጣም ነውር የሆነ ነው፣ በድብቅ የሚሆን ነው በእኛ ሀገር በተለይ፣ በሌላው ሀገር አይደለም አይ ነው። በእኛ ሀገር ግን በጣም ነውር የሆነ ነገር ነው። በህብረተሰቡ ዘንድ የሚያስንቅ፣ የሚያስነውር፣ ከቤተሰብ የሚያስገልል ነገር የኑሮ ችግር ብቻ አይደለም ያን የሚያደርገው፣ ከበስተጀርባው መንፈስ አለ። ሰዎች የሰው ቤት ገብተው ይሰራሉ፣ ድንጋይ ይሸከማሉ፣ የቀን ስራ ይሰራሉ። ምርጫቸው ስላልሆነ ነው። ይሄኛውን ግን ምርጫቸው አድርጎ የሚያሳያቸው ማን ነው? ክፉ መንፈስ ነው። ስለዚህ ይህን ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም ዛሬ እንሰብረዋለን። በጌታ በኢየሱስ ስም የተሰበረ ይሁን። አሁን ወደ ጸሎት እንሄዳለን። እነዚህን ከጊዜ አንጻር በሚቀጥለው ደግሞ ቀሪውን አብረን ይሄ ሳምንት ሳያልቅ አብረን እንጸልያለን። ዛሬ የክፉን ትስስር የመስበር ቀን ነው። በሚቀጥለው እንሰብራለን። በሌላ የህይወታችን ጉዳዮች ሁሉ ላይ እርኩሳን መናፍስት ስፍራ እንዳይኖራቸው እናዛለን። ስለዚህ ሁላችንም በመንፈስ ሆነን አብረን እንጸልያለን። በመጀመሪያ እንናዘዛለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አንተን በማላውቅበት ወራት ከስጋና ከዓለም ጋር የተሳሰርኩበትን ነገር ሁሉ አሁን ይቅር በለኝ። ይሄን በማለት አብራችሁ ጸልዩ። እግዚአብሔር አባት ሆይ በጌታ በኢየሱስ ደም አንተን በማላውቅበት ወራት ከዓለምና ከስጋ ጋር የተሳሰርኩበትን ኃጢአት ሁሉ ይቅር በለኝ። በጌታ መሆናችሁ ቢሆን ይሄን ጸሎት መጸለይ ትችላላችሁ። ዓለማዊነትን እና ስጋዊነትን ሁሉ ይቅር በለኝ። የዓለማዊነትና የስጋዊነትን ኃጢአት ሁሉ በኢየሱስ ደም ደምስስልኝ። ከዓለም ከስጋ እና ከሰይጣን የሆነው ነገር ሁሉ ከሕይወቴ ላይ በኢየሱስ ስም ይራገፍ። በዚህ ምክንያት ወደ ሕይወታችሁ የገባ ማንኛውም ትስስር አሁን በጌታ በኢየሱስ ስም ከሕይወታችሁ ላይ የተሰበረ ይሁን። በጌታ በኢየሱስ ስም በዓለማዊነት ትስስር፣ በስጋዊነት ትስስር ወደ እነዚህ ሰዎች ሕይወት የገባ የክፉ መንፈስ አሰራር፣ ክፉ እባብ ወደ ሕይወታቸው ሸልከህ የገባ በዚህ ምክንያት የምትገዛ አለቃ መንፈስ በጌታ በኢየሱስ ስም ስልጣን ከዛ ቤተሰብ ላይ እንድትነቀል አዛለሁ። ከዛች እህት ላይ እንድትነቀል አዛለሁ። ከዛ ወንድም ላይ እንድትነቀል አዛለሁ። በጌታ በኢየሱስ ስም ኃይሌ የተሰበረ ይሁን። በወሲብ ምክንያት የገባህ የክፉ ገመድ አሁን የተበጠሰ ይሁን። በጌታ በኢየሱስ ስም ሰይጣን ከሕይወታችሁ ጋር ያስተሳሰረው የወሲብ ገመድ በኢየሱስ ስም የተሰበረ ይሁን። በወሲብ ምክንያት የመጣ ትስስር በጌታ በኢየሱስ ደም በመንፈስ ቅዱስ እሳት ከሕይወታችሁ ላይ በኢየሱስ ስም የተሰበረ ይሁን። የመንፈስ ቅዱስ እሳት በሕይወታችሁ ላይ ይንደድ። ይሄን ገመድ የሚበጥስ እሳት በኢየሱስ ስም ይውረድ በላያችሁ ላይ። ይሄን የወሲብ ገመድ ይበጥሰው በጌታ በኢየሱስ ስም። ሕገወጥ ወሲብን በመለማመድ ወደ ሕይወት የገባ የግልሙትና መንፈስ፣ ሌላን ሰው አይቶ በዝሙት እንዲመኝ የሚያደርግ የክፉ ምኞት መንፈስ በጌታ በኢየሱስ ስም የዝሙት መንፈስ የተሰበረ ይሁን። የግልሙትና መንፈስ የተሰበረ ይሁን። ከትዳር ውጭ የመሄድ ፍላጎትና ምኞት የተሰበረ ይሁን። ሳያገቡ በዝሙት የመርከስ ፍላጎትና ምኞት የተሰበረ ይሁን። በህልም የሚመጣ ክፉ የዝሙት መንፈስ፣ እየመጣ የሚተኛ የግልሙትና መንፈስ በጌታ በኢየሱስ ስም ከዛ ቤት ላይ የተነቀለ ይሁን። ህልማችሁ በኢየሱስ ስም በመንፈስ ቅዱስ እሳት የጸዳ ይሁን። በጌታ በኢየሱስ ስም በህልም የሚያረክሳችሁ መንፈስ አሁን የተመታ ይሁን። በጌታ በኢየሱስ ስም የግልሙትና መንፈስ አዛሃለሁ ለቀህ እንድትሄድ። እያንዳንዱን ቤተሰብ የግልሙትና መንፈስ ለቀህ እንድትሄድ አዛለሁ። በኢየሱስ ስም ስጋቸውን ነፍሳቸውን ለማርከስ የገባ መንፈስ፣ በዚህ አማካኝነት ትዳራቸውን collapse ለማድረግ የገባ፣ ቢዝነሳቸውን ለመምታት የገባ፣ ጤንነታቸውን ለመምታት የገባ የጨለማ አሰራር አዛሃለሁ በጌታ በኢየሱስ ስም። ለቀህ ውጣ በጌታ በኢየሱስ ስም። ለቀህ ውጣ በጌታ በኢየሱስ ስም። ለቀህ ውጣ በጌታ በኢየሱስ ስም። ከሕይወታቸው ላይ እንድትወጣ አዘዝኩ በጌታ በኢየሱስ ስም። ቀንበርን ሰበርኩ በጌታ በኢየሱስ ስም። ገመድን በጠስኩ በጌታ በኢየሱስ ስም ስልጣን። በጌታ በኢየሱስ ስም ኃይልህ ከሕይወታቸው ላይ የተሰበረ ይሁን። አንተ የግልሙትና መንፈስ፣ አንተ የግልሙትና መንፈስ በኢየሱስ ስም ወጥተህ እንድትወጣ እንድትሄድ አዛለሁ። ቤታቸውን ለቀህ እንድትሄድ፣ ህልማቸውን ለቀህ እንድትሄድ፣ ነፍሳቸውን ለቀህ እንድትሄድ አዛለሁ። እስከ ርኩሰትህ ሂድ በጌታ በኢየሱስ ስም። ክፉ የነፍስ ትስስርን እንሰብራለን ቅዱሳን። ክፉ የነፍስ ትስስር፣ ባለማወቅ ወራት ወደ ህይወታችሁ የመጣ ክፉ የነፍስ ትስስር፣ ከ boyfriend ኣችሁ፣ ከ girlfriend ኣችሁ ወይም ከተፋታችሁት ሰው ጋር ያለ የነፍስ ትስስር አሁን በእግዚአብሔር ፊት confess አድርጉ። ህጋዊ ያልሆነ ትስስር በኢየሱስ ስም የተሰበረ ይሁን። ህጋዊ ትስስር እግዚአብሔር ምስክር የሆነበት የጋብቻ ትስስር ብቻ ነው። ሌላው ትስስር ሁሉ የሞተም ሰው ሊሆን ይችላል። ማለትም በጋብቻ ተሳስራችሁ ወይም በእጮኝነት ተሳስራችሁ ኖራችሁ ሞቶ ሊሆን ይችላል። የዛ ሰው ምስል፣ የዛ ሰው እይታ በህልማችሁ የሚመጣ፣ በእውናችሁ የሚመጣ ሰዎች ዛሬ የ deliverance ቀናችሁ ነው። እኔ ጸልያለሁ በጌታ በኢየሱስ ስም ከዚህ ሰው ነፍስ ትስስር ነፃ ሁኑ በጌታ በኢየሱስ ስም። ከዚች ሴት ትስስር ነፃ ሁኑ በጌታ በኢየሱስ ስም። መንፈሳቸው ከእናንተ መንፈስ ጋር ይለያይ። በኢየሱስ ስም ትስስሩን በጠስኩ። በጌታ በኢየሱስ ስም አጋንንታዊ ትስስር የተሰበረ ይሁን። የነፍስ ትስስር የተሰበረ ይሁን። ነፃ ሁኑ። እናንተ ስሙን እየጠራችሁ ከዚህ ሰው ነፃ ሁኛለሁ፣ ከዚች ሴት ነፃ ሁኛለሁ፣ አሁን አልታሰርኩም በሉ። በጌታ በኢየሱስ ደም ይህ ትስስር የተሰበረ ይሁን። ይህ ትስስር የተበጠሰ ይሁን። ወገኖቼ በጣም አደገኛ ትስስር ነው። አደገኛ ትስስር ነው። እናንተ trace back ማድረግ ትችላላችሁ። ወደ ኋላ ሄዳችሁ በህልም ባያችሁ ጊዜ የሆነባችሁን ነገር፣ በሐሳብ በመጣባችሁ ጊዜ የሆነባችሁን ነገር ብታስቡት በህልም ባያችሁ ጊዜ ጥሩ አይሆንላችሁም። ምናልባት ለ interview ተጠርታችሁ በህልም ብታዩ ያ interview አይሳካም። Business deal ኖራችሁ በህልም ብታዩ ያ ነገር አይሆንም። Promotion ሊመጣላችሁ ሆኖ ያ ህልም ቢመጣ አይሳካላችሁም። ስለዚህ በስኬታችሁና በእናንተ መካከል የሚቆም ጠላት ነው። በጌታ በኢየሱስ ስም ዛሬ የተመታ ይሁን። ዛሬ በኢየሱስ ስም የተመታ ይሁን። ጠላትን አውጥቶ አጥፋው ይላል ተብሎ እንደተጻፈ ይህ ጠላታችሁ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም የተነቀለ ይሁን። የ masturbation መንፈስ በጌታ በኢየሱስ ስም የተመታ ይሁን። እድሜያችሁ የደረሰ ሰዎች ማግባት የምትችሉ ማግባት ነው መፍትሄው። እሱ ብቻ ግን አይደለም። ሰው አግብቶ masturbate ያደርጋል። ነገር ግን ገዳያችሁ እንደሆነ፣ ስኬታችሁን የሚበላ፣ አእምሯችሁን ከንቱ የሚያደርግ፣ እግዚአብሔር የሰጣችሁን በጣም አስደናቂ potential እንዳትጠቀሙ የሚያደርግ፣ እምነታችሁን ሽባ የሚያደርግ፣ የመኖር ተስፋችሁን የሚያጨልም፣ በኮከብ ሆናችሁ እንዳትወጡ የሚያደርግ ክፉ የዲያብሎስ ማሰሪያ ገመድ እንደሆነ እወቁትና ጥሉት፣ ተጸየፉት። እናንተ ስትጸየፉት የእግዚአብሔር ጸጋ በመካከል ይገባል፣ ቀንበሩ ይሰበራል በጌታ በኢየሱስ ስም። እኔ ዛሬ ጸልያለሁ። ጋብቻን እየረበሸ ያለ፣ ባል ሚስቱን እንዳያረካ በትዳሩ፣ ሚስት ባሏን እንዳታረካ በትዳሯ የገባ የ masturbation መንፈስ በጌታ በኢየሱስ ስም ለቀህ እንድትወጣ ከዛ ትዳር አዛለሁ። ከባልና ሚስቶች ሕይወት ለቀህ እንድትሄድ አዛለሁ በጌታ በኢየሱስ ስም። ከወጣቶች ለቀህ እንድትሄድ አዛለሁ በጌታ በኢየሱስ ስም። የትምህርት ሕይወታቸውን፣ የ academic life ኣቸውን disturb እያደረክ ያለ፣ በ masturbation ከነሱ ጋር የተሳሰርክ በጌታ በኢየሱስ ስም የወሲብ addiction መንፈስ በኢየሱስ ስም ኃይል የተመታ ይሁን። በዚህ ምክንያት ወደ ሕይወታቸው የገባ፣ ጥሪያቸውን ልትበላ፣ የወደፊታቸውን ልትበላ የተዘረጋህ የክፉ መንፈስ፣ አጋንንታዊ ኃይል ከየቤቱ እንድትወጣ አዛለሁ። በጌታ በኢየሱስ ስም ውጣ። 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 ይሄን በምጸልይ ጊዜ ሊያዛጋችሁ ይችላል፣ ወይም እጃችሁ ሊንቀጠቀጥ ይችላል። ምንም አይነት ምልክት ሊያሳይ ይችላል። አጋንንታዊ ኃይል እየወጣ ነው። በጌታ በኢየሱስ ስም አዛለሁ። የ masturbation መንፈስ ከእያንዳንዱ ሰው ላይ አሁን ውጣ በጌታ በኢየሱስ ስም። በመንፈስ ቅዱስ እሳት አዛለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ያ thought፣ ያ ክፉ ሐሳብ ከአእምሯቸው ላይ ይነቀል በጌታ በኢየሱስ ስም። Addiction ኃይሉ በኢየሱስ ስም ከሕይወታቸው ላይ ይሰበር። በኢየሱስ ስም በሕይወታቸው ያስቀመጥከው የዚህ ሱስ በኢየሱስ ስም ከላያቸው ላይ ይሰበር። ለቀህ እንድትወጣ አዛለሁ። ይሄን መሰረት አድርገህ የገባ፣ ይሄን መግቢያ ቀዳዳ አድርገህ የገባ፣ በዚህ ገመድ ሕይወታቸውን ያሰርክ ክፉ መንፈስ በጌታ በኢየሱስ ስም ለቀህ እንድትሄድ አዛለሁ። በጌታ በኢየሱስ ስም በመደፈር ወደ ሰዎች ሕይወት የገባህ መንፈስ እና ሕይወታቸውን እያበላሸህ ያለህ፣ ክፉ ምኞትና ክፉ ሐሳብን ወደ ሕይወታቸው እያመጣህ ያለህ፣ በሕፃንነት ዘመናቸው ወደ ሕይወታቸው የገባህ፣ በልጅነት ጊዜያቸው ወደ ሕይወታቸው የገባህ፣ በጌታ በኢየሱስ ስም በማናቸውም ዘመናቸው ውስጥ ወደ ሕይወታቸው የገባህ፣ በመደፈር ምክንያት ወደ ውስጣቸው የመጣ የዝሙት የግልሙትና መንፈስ በጌታ በኢየሱስ ስም ከሕይወታቸው ላይ ለቀህ እንድትሄድ አዛለሁ። እያንዳንዱ ቤት ከዚህ መንፈስ እንዲጸዳ በኢየሱስ ስም እጸልያለሁ። አባት ሆይ፣ እሳት በየቤቱ ውስጥ ይውደቅ። ጌታ ሆይ፣ ትዳርን የሚያጸዳ እሳት፣ ቤትን የሚያነጻ እሳት፣ እግዚአብሔር አባት ሆይ፣ የግልሙትናን መንፈስ የሚሰብር ያንተ እሳት በኢየሱስ ስም በየቤቱ እንዲነድ ጸልያለሁ። አሁን በጌታ በኢየሱስ ስም የመንፈስ ቅዱስ እሳት በእያንዳንዱ ሰው ሰውነት ላይ እንዲወድቅ ጸልያለሁ። የግልሙትና መንፈስ ይሰበር። የ masturbation መንፈስ ይሰበር። በመደፈር ምክንያት የገባ መንፈስ ይሰበር። በኢየሱስ ስም psychological crisis ያመጣ መንፈስ፣ focus ን ያሳጣ መንፈስ፣ memory ን የሰረቀ መንፈስ በጌታ በኢየሱስ ስም ከላያቸው ላይ ይሰበር። ሃሌሉያ። እግዚአብሔር አምላክ ስሙ የተባረከ ይሁን። ነፃ አውጪ አምላክ እግዚአብሔር ነው። ስለ ነፃነታችሁ ጌታን አመስግኑ። እግዚአብሔር ስሙ ይባረክ። ንጹሕ ሌሊታችሁ፣ ንጹሕ ሕይወታችሁ ወደ እናንተ መጥቷል። ከዛሬ ቀን ጀምሮ ንጹሕ ሌሊት ይሁንላችሁ በጌታ በኢየሱስ ስም። ንጹሕ አየር ተንፍሱ በጌታ በኢየሱስ ስም። አዲስ ተስፋ ወደ ሕይወታችሁ ይለቀቅ በጌታ በኢየሱስ ስም። በእናንተ ውስጥ ያለ ታላቅ የማመን ኃይል፣ የማድረግ ኃይል፣ ታላቅ ህልም በኢየሱስ ስም ከዚህ ጸሎት በኋላ ነፃ ይሁን በጌታ በኢየሱስ ስም። ህልማችሁ በኢየሱስ ስም ይለቀቅ። ራእያችሁ በኢየሱስ ስም ይለቀቅ። መልካም ምኞታችሁ በኢየሱስ ስም ይለቀቅ። አእምሯችሁ ነፃ ይሁን። የማሰብ ችሎታችሁ ነፃ ይሁን። የመተግበር አቅማችሁ ነፃ ይሁን በጌታ በኢየሱስ ስም። አርነታችሁን አውጃለሁ በኢየሱስ ስም። ነፃነታችሁን አወጅኩ። ክርስቶስ ነፃ እንወጣ ዘንድ መጥቷል። በሱ መስቀል ነፃ ሆነናል በጌታ በኢየሱስ ስም። እንደገና ተመልሳችሁ በባርነት ቀንበር አትያዙ። ክርስቶስ በነፃነት እንመላለስ ዘንድ ነፃ ወጣን ተብሎ ተጽፏል። በጌታ በኢየሱስ ስም I declare፣ በኢየሱስ ስም አውጃለሁ። ነፃ ናችሁ በጌታ በኢየሱስ ስም። ነፃ ናችሁ በጌታ በኢየሱስ ስም። ነፃ ናችሁ በጌታ በኢየሱስ ስም። ትዳራችሁ ነፃ ነው። ሰውነታችሁ ነፃ ነው። ሌሊታችሁ ነፃ ነው። ህልማችሁ ነፃ ነው። በጌታ በኢየሱስ ስም አወጅኩ። ክብር ለስሙ ይሁን። በሚቀጥለው ጊዜ ደግሞ በሌላ ጉዳይ አብረን እንጸልያለን። በዚሁ ርዕስ ማለት ነው። የክፉን ትስስር የመስበር ጸሎት እንጸልያለን። ዛሬ በአንድ ጉዳይ ነው ከጊዜ አንጻር የጸለይ ነው። እግዚአብሔር ስሙ የተባረከ ይሁን። አሁን የጌታን ስጋና ደም አብረን በመካፈል ነፃነታችን እናጸናለን። ለነፃነታችን የፈሰሰውን የጌታችን የኢየሱስ ክርስቶስን ደም አብረን እንካፈላለን። ጌታ ስሙ ይባረክ። ይሄን ደም ስንካፈል ከጌታ ጋር አብሮ ማህበርተኛነት ነው። ከቅድስናው እንካፈላለን፣ ከክብሩ እንካፈላለን፣ ከኃይሉ እንካፈላለን፣ ከንጹህ ሐሳቡ እንካፈላለን። ክፉ መንፈስ ክፉ ሐሳብ impart እንደሚያደርግብን ሁሉ፣ ሲያደርግብን እንደኖረ ሁሉ፣ ጌታን ደግሞ በንጽህና ስጋውንና ደሙን በምንበላ ጊዜ የእሱ የቅድስና መንፈስ imparted ይሆንብናል። በጌታ በኢየሱስ ስም ዛሬ እሱን እጸልያለሁ። አባቶ ይህን ስጋና ደም በምንካፈል ጊዜ ሰማያዊ ሐሳብ ልቦናችን ሁሉ እንዲገዛ ለአንተ ፈቃድ አሳልፈን ሰጠን። በዚህ ስጋና ደም መካፈል ምክንያት የክርስቶስ ኢየሱስ ሐሳብ አእምሯችንና ሐሳባችን የገዛ ይሁን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ተብሎ እንደተጻፈ በክርስቶስ ያለ የቅድስና ሐሳብ በኢየሱስ ስም ይህን ስጋና ደም በሚካፈሉ ሁሉ ላይ እንዲሆን ከዚህ ሰዓት ጀምሮ እግዚአብሔር ሆይ የቅዱስ ሐሳብ፣ እግዚአብሔር ሆይ የመልካም ነገር ሐሳብ በኢየሱስ ስም ጌታ ሆይ ልባቸውና ሐሳባቸው እንዲቆጣጠር እጸልያለሁ። በዚህ ስጋና ደም ጌታ ሆይ የኢየሱስ ክርስቶስ mind በኢየሱስ ስም imparted እንዲሆን እጸልያለሁ። የኢየሱስ ክርስቶስ ሐሳብና አእምሮ ወደ እያንዳንዳችን እንዲገባ እጸልያለሁ። ተኝተን ሰማያዊ ነገር ማሰብ፣ እየወጣን ሰማያዊ፣ እየገባን ሰማያዊ ነገር ማሰብ፣ እግዚአብሔር ሆይ በጌታ በኢየሱስ ስም ዝሙትን ማሰብ፣ አመፃን ማሰብ፣ ክፋትን ማሰብ ከዚህ ሰዓት ጀምሮ ከዚህ ስጋና ደም የተነሳ ከላያቸው ላይ የተሰበረ ይሁን። በኢየሱስ ደም የተሰበረ ይሁን። እግዚአብሔር ሆይ እነዚህን ነገሮች አስቡ ተብሎ እንደተጻፈ፣ መልካም ወሬ ያለበትን፣ ሰላም የሆነውን፣ ምስጋና ያለበትን ተብሎ እንደተጻፈ መልካም ሐሳቦች ከዚህ ሰዓት ጀምሮ በኢየሱስ ስም በአእምሯቸው ላይ እንደ ጎርፍ እንዲመጡ ጸልያለሁ። ደስታ የሞላበት ሐሳብ፣ መልካም ዜና ያለበት ሐሳብ፣ ቅድስና ያለበት ሐሳብ፣ ራእይ ያለበት ሐሳብ፣ ተልኮ ያለበት ሐሳብ፣ እምነት ያለበት ሐሳብ እግዚአብሔር ሆይ በመንፈስ ቅዱስ ረድኤት በኢየሱስ ስም ወደ ልባቸው እንዲፈስ ጸልያለሁ። ያን የ addiction ሰዓት ጌታ ሆይ ሰዓት እየቆጠረ የሚመጣባቸውንና እያዞረ የሚጠላቸውን ሰዓት እግዚአብሔር ሆይ በመልካም ሐሳብ ጌታ ሆይ ቁጥጥር ስር እንዲውል በኢየሱስ ስም ጸልያለሁ። ምኝታቸው በመልካም ቁጥጥር ስር ጌታ ሆይ፣ ሻወር ቤታቸው በመልካም ቁጥጥር ስር፣ እግዚአብሔር ሆይ ብቸኝነታቸው ሰዓት ሁሉ በመልካም ሐሳብ ቁጥጥር ስር እንዲወድቅ ጸልያለሁ። ብዙዎቻችሁ ብቻችሁን በምትቀመጡ ጊዜ የ addiction ያሰቃያችኋል። ዛሬ የ addiction power በኢየሱስ ስም የተሰበረ ይሁን። ያ የሱስ ኃይል ብቻችሁን ስትሆኑ፣ ሻወር ቤት ስትሆኑ፣ ምኝታ ክፍል ስትሆኑ፣ ብቻችሁን የመሆን አጋጣሚ ባገኛችሁ ቁጥር እየመጣ የሚቆጣጠራችሁ የክፉ ሐሳብ እና ምኞት ከዚህ ስጋና ደም የተነሳ ዛሬ በኢየሱስ ስም የፈረሰ ይሁን። በኢየሱስ ደም ከላያችሁ ላይ የፈረሰ ይሁን። በጌታ በኢየሱስ ስም ብቻችሁን ስትሆኑ የአምልኮ መንፈስ ይምጣባችሁ። ብቻችሁን ስትሆኑ የጸሎት መንፈስ ይምጣባችሁ። ብቻችሁን ስትሆኑ የ meditation መንፈስ ይምጣባችሁ። በጌታ በኢየሱስ ስም ብቸኝነትን ለጸሎት እንደ ጥሩ አጋጣሚ የምትቆጥሩበት ጊዜ ይሁንላችሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ሻወር ቤታችሁን የዝማሬ የጸሎት ቤት የሚያደርግ መንፈስ ይቆጣጠራችሁ። በኢየሱስ ስም መኝታ ክፍላችሁ፣ ሳሎናችሁ፣ ብቸኛነታችሁ ሁሉ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም በእግዚአብሔር መንፈስ ቁጥጥር ስር ይሁን። በኢየሱስ ስም በእግዚአብሔር መንፈስ ቁጥጥር ስር ይሁን። ከዚህ ሰዓት ጀምሮ የእግዚአብሔር መንፈስ በኃይል ይምጣባችሁ። የእግዚአብሔር ሀልዎት በኃይል ይምጣባችሁ። ስጋችሁን ይቆጣጠረው፣ አእምሯችሁን ይቆጣጠረው በጌታ በኢየሱስ ስም። Oh Father፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ኤብራዲያ ካሶ ራባሻ ካታጋሌማ ኤንዳላ ካሶቶ ራባሻ ካላባሴ ሜሬኬዲያ ራባካቶሶ ፕራዲያማስ ሪዳጋላባራባጋዶ ላባራባጋዶስ። ብቸኝነትን ከእግዚአብሔር ጋር ለማሳረፍ ዳዊት ብቻውን በሆነ ጊዜ በገናውን ይዞ እየደረደረ እግዚአብሔርን ያመልካል። የእግዚአብሔርን ቸርነትና በጎነት ደግሞ በአልጋው ላይ ሆኖ ያሰላስላል። ሲናገር በአልጋዬ ላይ ሆኜ ምሕረትን አስባለሁ ይላል። አልጋው እግዚአብሔርን የሚያሰላስልበት፣ ብቸኝነቱ ለእግዚአብሔር ዝማሬን የሚያቀርብበት የ meditation፣ የ worship፣ የ revelation ሰዓት ለእናንተ እንዲሆን ዛሬ ጸለይኩ በጌታ በኢየሱስ ስም።
ለራሳችሁ confess አድርጉ። ብቻዬን የምሆንበት ሰዓት የአምልኮ ሰዓት ሆኖልኛል። ብቻዬን የምሆንበት ሰዓት የማሰላሰል ሰዓት ሆኖልኛል። ብቻዬን የምሆንበት ሰዓት ልዩ የሆነ ምስጢራዊ ጸሎት የምጸልይበት ሰዓት ሆኖልኛል። የ confession ሰዓት፣ declare የማደርግበት ሰዓት ሆኖልኛል። በኢየሱስ ስም ዛሬ በዚህ ስጋና ደም በሕይወታችሁ የጸና ይሁን። ሃሌሉያ። እኔ ታላቅ መንፈስ ይሰማኛል። የብዙዎቻችሁ ሕይወት በዚህ ቀን እየተለወጠ እንደሆነ አምናለሁ። Father፣ እናመሰግንሃለን። አሁን ስጋና ደሙን እንካፈላለን። የጸለይነው ጸሎት በዚህ ስጋና ደም በሕይወታችን በኢየሱስ ስም የጸና ይሆናል። እግዚአብሔር ስሙ ይባረክ። ህብስቱን ሁላችንም ይዘን አብረን የእግዚአብሔርን ቃል እናውጃለን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ከክርስቶስ ጋር ሥጋ ጋር አንድ እንሆን ዘንድ ሥጋውን እንበላለን። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህ አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም ለኃጢአታችን መደምሰስ፣ ለኃጢአታችን መንጻት፣ እንደዚሁም ደግሞ እግዚአብሔር ለሰጠን የነጻነት ኪዳን መጽናት በጌታ በኢየሱስ ስም ደሙን እንጠጣለን። ክብር ለጌታ ይሁን። ስሙ ለዘላለም ይባረክ። በሕይወታችን ስለመጣው ነጻነት ጌታን አመሰግናለሁ። በሚቀጥለው ሌላ ጸሎት አብረን እንጸልያለን። በዚህ ወር በብዙ ዘመናት በሕይወታችሁ ተደብቆ የኖረ ነገር ሁሉ ተነቅሎ ወጥቶ ማለቅ አለበት። ጌታ ስሙ የተባረከ ይሁን። ጌታን እናመሰግናለን። ዛሬ ብዙ ቀንበር እንደተሰበረ በየቤቱ አምናለሁ። ከምስክርነታችሁ ጋር ደግሞ እንገናኛለን። ጌታ ይባርካችሁ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ